ሰላም ሰላም፣ ጤና ይስጥልን የፓራዳይም የቋንቋ ተማሪዎች፣ በዛሬው የትምህርት ክፍል የምናየው ደግሞ how to talk about family in English፣ ስለ ቤተሰባችን በእንግሊዘኛ ማውራት። Okay፣ ብዙ ጊዜ በ life ኣችን ውስጥ ስለ ቤተሰብ፣ ስለ ራሳችን፣ ስለ ቤተሰቦች ቁጥር ማውራት most common ነው። Okay፣ ስለዚህ ማወቅ አለብን ማለት ነው። ስለ ቤተሰብ በእንግሊዘኛ ለማውራት ከቤተሰብ ጋር የተገናኙ ቃላቶችን በደንብ አድርጎ ማወቅ ያስፈልጋል። ለምሳሌ አያት በእንግሊዘኛ ምንድን ነው? Okay፣ አጎት በእንግሊዘኛ ምንድን ነው? የልጅ ልጅ፣ የእህት ልጅ የመሳሰሉትን ነገሮች በደንብ አድርገን ካላወቅን ቃላቱን እንዴት መጠቀም እንችላለን በንግግራችን ውስጥ? Okay፣ ስለዚህ ይሄ vocabulary part ነው። ዛሬ vocabulary part ኡን እናይና በሚቀጥለው ደግሞ speaking part ኡን እናያለን ማለት ነው። እንዴት አጣምረን ከ pattern ጋር እናወራቸዋለን የሚለውን እናያለን። እሺ፣ ስለ ቤተሰብ ሁኔታ፣ ስለ ቤተሰብ አባላት፣ ስለ ቤተሰብ ቁጥር ስናውቅ በደንብ አድርገን ማውራት ወይንም ሀሳባችንን መግለጽ እንችላለን ማለት ነው። የበለጠ እንዲቀለን vocabulary ውን በ category አድርጎ ማየት በጣም ቀላል ነው። ለምሳሌ አባት ብዬ ልጅ ምናምን እያልኩ ከማስተምራችሁ በ category vocabulary ዎችን በደንብ አድርጎ ማየት፣ ለምሳሌ ከ father እንጀምርና ከዛ በዛ ውስጥ የተገናኙ ቃላቶችን ማጥናት አለብን ማለት ነው። በቀላሉ ጭንቅላታችን the same structure ስለሆነ ይይዘዋል። Okay፣ አሊያ የተለያዩ ቃላቶችን ዝም ብለን ብንይዝ ማለት ነው የተለያየ structure ስለሚረዳው የመርሳት ነገር ይኖራል። Okay፣ ከ father እንጀምር። አባት or dad። Okay፣ father ወይንም dad አባት ማለት ነው። Okay፣ ቅድመ አያት የወንድ፣ okay፣ ስለ ወንድ ነው የምናወራው። ቅድመ አያት grandfather፣ grand የሚለውን ተጠቀምን። Okay፣ grand ከፍ ያለ ነው ማለት ነው። ቅድመ አያት grandfather። Okay፣ አያት ነው፣ sorry፣ አያት grandfather ነው። አያት grandfather ነው የወንድ። Okay፣ ቅድመ አያት ከሆነ ግን ይቀድማል አይደለ? Great grandfather። Okay፣ great grandfather። አሁን grand ከሚለው ላይ great ነው የጨመርኩበት ማለት ነው። አማት የወንድ father in-law። Okay፣ father in-law። እሺ፣ ስለ mother እንምጣ። ስለ እናት ማለት ነው። ከእናት ጋር የተገናኙ ቃላቶችን እናያለን ማለት ነው። Grandmother አያት የሴት፣ grandmother አያት የሴት። Okay፣ የሴት ቅድመ አያት ከሆነ አንድ ደረጃ ከፍ ይላል ወደ ላይ። ስለዚህ great የሚለውን እጠቀማለሁ። Great grandmother። Okay፣ great grandmother የሴት ቅድመ አያት ማለት ነው። የሴት አማት ደግሞ mother in-law። Okay፣ mother in-law አማት ነው፣ የሴት ነው። Okay፣ sister ጋር እንምጣ። Sister ማለት እህት ማለት ነው። Okay፣ sister እህት ማለት ነው። የእንጀራ ልጅ ሴት step sister። በነገራችን ላይ step ማለት እንጀራ ማለት ነው። Okay፣ staple food, you can say staple food. The most common staple food is እንጀራ፣ የኢትዮጵያ ምግብ ዋና ምግብ። Okay፣ step ማለት እንጀራ ነው። Step sister የእንጀራ ልጅ ሴቷ ማለት ናት። Okay፣ half sister፣ አሁንም ከእህት ጋር በተገናኘ half sister በአንድ ወገን የምትወለድ እህታችን ነች። Okay፣ ወይ በአባት ሊሆን ይችላል ወይ በእናት ሊሆን ይችላል። Okay፣ brother ጋር እንሂድ፣ ወንድም ማለት ነው። Okay፣ ወንድም ማለት ነው። Step የሚለውን ከተጠቀምኩኝ እንጀራ ማለት ነው። Step brother የእንጀራ ልጅ ወንዱ። Okay, step brother። Okay, half brother። Okay፣ በግማሽ በአንድ ወገን የሚገኝ ወንዱ ማለት ነው። Okay፣ ለምሳሌ በአባት ወይንም በእናት ብቻ የሚወለድ ወንዱ። እሺ፣ ወንድምና እህት brother and sister ማለት እንችላለን። ጠቅለል አድርገን ግን siblings። Okay, siblings ለምሳሌ "Do you have brothers and sisters?" ብሎ ከመጠየቅ "Do you have siblings?" በአጭሩ ማለት ነው። Siblings ማለት brother and sister ማለት ነው። Okay, children ጋር እንምጣ፣ ስለ ልጆች። Okay, child ከሆነ ልጅ ማለት ነው፣ አንድ ነው፣ ነጠላ ነው ማለት ነው። Okay, children ከሆነ ግን ልጆች ነው፣ ብዙ ነው ማለት ነው። Okay, grandchildren ከሆነ የልጅ ልጆች። Okay, grandchildren የልጅ ልጅ። Okay, grandson ከሆነ የልጅ ልጅ ሆኖ ግን ወንዱ ነው ማለት ነው። Okay, Granddaughter ከሆነ ደግሞ ሴት ሁና የልጅ ልጅ granddaughter። Okay። ሌላው የእህት ወይም የወንድም ልጅ፣ okay። የእህት ወይም የወንድም ልጅ ሴት ከሆነች niece ትባላለች። ወንድ ከሆነ ደግሞ nephew ይባላል ማለት ነው። Okay። ልጅ ወንድ ከሆነ son ይባላል። ሴት ከሆነች ደግሞ daughter ወይንም daughter ወይንም daughter፣ ግን ትክክለኛው daughter ነው። ምክንያቱም A ና U አሉ። A ና U sounds like O አይደለ? ለምሳሌ aunt ለማለት AUNT ነው። A ና U የ O ድምፅ ስለሚያወጡ daughter ነው። ምናልባት አሜሪካኖች daughter ሊሉ ይችላሉ። ብሪቲሾች ደግሞ daughter ሊሉ ይችላሉ። I don't know። Okay። መንትዮች twins፣ okay፣ twins ይባላሉ ማለት ነው። Okay። Relatives ዘመዶች፣ ዘመዶችን እንይ። Uncle አጎት በእንግሊዘኛ uncle፣ okay፣ ወይም cousin የአጎት ወይም የአክስት ልጅ፣ okay፣ cousin፣ alright። ሌላው aunt አክስት፣ okay፣ aunt አክስት፣ alright። እሺ፣ በሚቀጥለው period speaking part እንገባለን ማለት ነው። እነዚህን ከ pattern ጋር አዋቅረን speaking ነው የምናደርገው።